ሾንኪዬ እንደ ጫሪዬ ይዤው በሞትኩ ያንቱ ሙሀባ፣ ይዤው በሞትኩ ያንቱ ሙሀባ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الخلق سيدنا وعظيمنا وقائدنا وقرة أعيننا محمد ابن عبد الله ابن عبد المطلب ابن هاشم ابن عبد مناف رسول الله صلى الله عليه وسلم. اللهم صل وسلم عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اللهم ذكرنا ما نسينا وعلمنا ما جهلنا وانفعنا بما علمتنا وزدنا علما، ونعوذ بك من حال أهل النار. أسأل الله لي ولكم حسن النية في القول والعمل والاستماع، إنه على ذلك قدير، ولا حول ولا قوة إلا بالله العلي العظيم. وبعد. በመላው ዓለም ለምትገኙ ወንድሞቼና እህቶቼ፣ ለዛሬው መጅልስ በጤና፣ በዓፊያ፣ በደስታ፣ በኢማን አላህ ላበቃን ለሁሉም ነገር ምስጋና ይግባው እያልኩኝ፣ በነቢያችን ምክር መሰረት ያስተማሩንን በሼሆቻችን ኢጃዛ ወስጄ የማስተላልፍላችሁ ከኚህ ከጃሚዑል ኸይራት ሚን መጃሊስ ሼህ አብዱላህ አልሀረሪ ያስተማሩንን በገጽ 88 የነቢያችንን ሐዲስ መሰረት ያደረገ ከፍተኛ ጥቅም ያለው፣ ካለው ነባራዊ ሁኔታ ከምንኖርበትም ጋራ ተያያዥነት ያለው ተረድተን በወጉ በነቢያችን ምክር ተጠቃሚ እንድንሆን ጀባ ልላችሁ እፈልጋለሁ። መጀመሪያ ሐዲሱን ሰነዱን እገልጽና ከዛ በኋላ ትርጉሙን እንመለከታለን። روينا بإسناد متصل صحيح في صحيح ابن حبان رحمه الله أن نبي الله صلى الله عليه وسلم قال: إن الله يبغض كل جعضري جواظ سخاب بالأسواق جيفة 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 بالليل حمار بالنهار عارف بأمر الدنيا جاهلا بأمر الآخرة. ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ምክራቸው መሬት ጠብ የማይል፣ ካለው ነባራዊ ሁኔታ ከኑሯችን ጋራም የሚሄድ፣ ከፍተኛ ዋጋና ጥቅም፣ በአኼራ ከፍተኛ ጥቅም የሚያስገኝ፣ በዱንያም ከፍተኛ ጥቅም የሚያስገኝ፣ አላህ ጀለ ጀላሉሁ ከውኑን የፈጠረ ፈጣሪያችን የሚወደውና የሚጠላ ሲባል አላህ እንደ ሰው እንደ ፍጡሩ emotion አይደለም። የአላህ መውደድና መጥላት ስሜት አይደለም። ያ የሰው ባህሪ ነው። አላህ ከሰው ባህሪያት በሙሉ የጠራ የነጣ ፈጣሪያችን ነው። እና በዚህ ሐዲስ ውስጥ ነቢያችን specifically specify ያደረጓቸው ጃዕዘሪ ማለት ምን ማለት ነው? አላህ የማይወዳቸው ሰዎች الرجل المستكبر፣ በጣም arrogant የሆነና ጥጋበኛ የሆነ ሰው። ጀዋዝ ሲባልስ ምንድን ነው ትርጉሙ? أي المنوع الذي يحرص على جمع المال፣ የዱንያ ፍቅር ልቡ ውስጥ የተዘፈቀ፣ የሀብት ፍቅር ልቡ ውስጥ የገባ፣ አይኑ ጨለማ የሆነ፣ በቃ ለዛ ገንዘብ ሲባል፣ ለዛ ሀብት ሲባል source ኡ ከማንኛውም source ይሁን፣ ሐላል ይሁን ሐራም ጉዳዩ አይደለም። ያንን ሀብት የሚሰበስቡ ሰዎች፣ የሀብት ፍቅር ልባቸው ውስጥ የተዘፈቁ ሰዎች፣ ሰው ገሎም ከሆነ ያንን ሀብት ለመሰብሰብ ወደ ኋላ የማይሉ፣ አገር አጥፍቶም ያንን ሀብት ለመሰብሰብ ወደ ኋላ የማይሉ፣ የሀብት ሻህዋ ፍቅር ያለባቸው ከፍተኛ አደጋ ያለው ስለሆነ በእንደዚህ አይነት ጥንቃቄ የተሞላበት በነቢያችን አንደበት ምክር እንደዚህ አይነት ሰው እንዳንሆን ከፍተኛ ጥንቃቄ የሚያስፈልገው ነቢዋ የነቢያችን ምክር ነው ማለት ነው። So አላህ ስብሓነሁ ወተዓላ ጃዕዘሪን አይወዳቸውም። አይወዳቸውም ስንል እንኳን ፈጣሪ ከውኑን የፈጠረ ቀርቶ የገዛ ቤተሰቡ አካል እንኳን ቢሆን አንድ ጥጋበኛና ቀብራራ ሙተከብር የሆነ ሐቅን reject የሚያደርግ፣ ለምሳሌ እሱ ታላቅ ሆኖ የእሱ ታናሽ መክሮት valid የሆነ ምክር የማይቀበል፣ በትንሽነቱ የሚንቀው፣ ይሄ ሙተከብር ይባላል። ሀብታም ሆኖ የመከረው ሰው ደሃ ገንቢ የሆነ ምክር ቢመክረው ያንን reject የሚያደርግ ይሄ በአላህ ዘንድ የተጠላ ሰው ነው። በአላህ ረሕማ የተባረረ ሰው ነው። ባለስልጣን ሆኖ የሱ subordinate የሆኑ ሰዎች ገንቢ የሆነ ምክር ቢመክሩት የማይቀበል ከሆነ ይሄ ትልቅ አደጋ ውስጥ ራሱም የሚወድቅ፣ የሚመራው ድርጅትም ከሆነ ያንን ድርጅት የሚያጠፋ ይሆናል ማለት ነው። ኢብሊስ የአላህ ላዕና ይውረድበት፣ አሚን በሉ። ጀነት ውስጥ 1000 ዓመት ፈጣሪን ተገዛ። ጀነት በነበረበት ጊዜ ኢብሊስ ስሙ ዓዛዚል ይባል ነበር። አላህ ስብሓነሁ ወተዓላ ለአባታችን አደም ስጁድ ተሕያ out of respect ስጁድ እንዲወርድ ስታዘዝ እንዴት እወርዳለሁ ስጁድ ከጭቃ ለተፈጠረ እኔ ከእሳት ለተፈጠርኩ እንዴት ነው ለዚህ የምሰግድለት በማለት የአላህ እርግማን ደርሶበት ይሄው ከጀነት ተባሮ ለሰው ልጅ ሁሉ ዛቻ ዝቶ ከሱ ጋር ገሃነም ይዞ ሰውን ለመሄድ አንዱም የእሱ tool arrogant መሆን ነው ማለት ነው። በጣም በጣም arrogancy ማህበረሰብን የሚበትን ነው። ቤተሰብን የሚበትን ነው። ወንድማማችነትን የሚበትን ነው። So እያንዳንዱ ሰው ይሄ በሽታ ቀልቡ ውስጥ እንዳይገባ፣ አእምሮ ውስጥ መኖሪያ አድርጎ እንዳይሰፍርበት ከ arrogancy ሁል ጊዜ ሽታው እንኳን እንዳይደርስበት ሊያባርር ከራሱ ይገባል ማለት ነው። ዛሬ ሙተዋዲዕ እና humility እና humble የሆነ ሰው የሰው ቀልብ ይስባል። ትንሽ ትልቁንም ወዳጅ ያደርግለታል። የማያውቃቸውን ሰዎች እንኳን humble በመሆኑ ቤተሰብ ይሆኑታል፣ ያፈራል፣ አንድ ላይ ቤተሰብ ይሆናል። Arrogant ከሆነ የገዛ ባልተቤቱ ጋራ እሳት ነው የሚጭረው። የገዛ የ blood biological ወንድምና እህት ቢሆንም እሳት ጭሮ በሰላም አይኖርም። ስለዚህ ተመልከቱ sequence ኡ የነቢያችን ምክር ዓለይሂ ሰላቱ ወሰላም፣ إن الله يبغض كل جعظري፣ አላህ የማይወዳቸው ሙተከብር የሆነ arrogant የሆኑትን፣ ሐቅን የሚረግጡ፣ ምክር የማይሰሙ፣ ከዛስ dubious የሆነ disease ከ arrogancy ጋር ተጨማሪ ጀዋድን፣ ጀዋድ የዱንያ ፍቅር የተዘፈቀ ሀብት ከማንኛውም source ይሁን ማከማቸት መሰብሰብ ነው ስራው። የድሮ ባልተቤቶች ሚስቶች በደጉ ዘመናት የነበሩ ከሰሓቦችና በኋላ የነበሩ ባህሪያቸውን ትንሽ ለማስታወስ ያህል ባሎቻቸው ወደ ስራ ሲሄዱ በር ላይ ቆሞ ባላቸውን ለስራ ሲሸኙ ይሏቸው የነበር إياك والحرام፣ አደራ አደራ ባሌ፣ ሐራም የተባለውን ነገር ይዘህልን እንደ ከስብ አታምጣብን፣ ባታገኝ ሐላሉን ትዕግስት አድርገን እንሰብራለን፣ ሐራም ይዘህ አትምጣብን ብሎ ይመክሯቸው ነበር ባሎቻቸው ወደ ስራ ሲሸኙ። ዛሬ ጊዜሳ በዚህ ኢማን ያልተላበሰች ባልተቤት ከሆነች፣ በሀረሪ አንድ አባባል አለ። ምን ይባላል? አሚር ጋሩ ዙሪያ ጋርዞ ማገዳ፣ የንጉሱን ቤት ያየ ቤቴ እንደ ንጉሱ ቤት ለምን አላሸበረቅም ብሎ የራሱን ቤት መልሶ ያቃጥላል። እና በዚህ በ arrogancy የተለከፈች ባልተቤትም ከሆነች፣ እንዴ ይሄንን ቤት ትለዋለህ እንዴ? የሚኖሩበት በአቅሙ በደሳሳ ጎጆ እንደ ሌሎቹ ሰዎች፣ እንደ ሌሎቹ ወንዶች ሄደ አተራምሰ ከምንም ይሁን ሄደ ያምጣና ግዛ። መኪናም በቤፊያት የሚሄድ ወይንም የሌለውም ከሆነ በአቅሙ ጥሮዋል፣ አልቦዘነም፣ እየተጣጣረ ነው። ግን ከአቅሙ በላይ፣ ከሚችለው በላይ እያሸከመችው ይህንን መኪና ብለህ አትበለው። ቤፊያት ቀርቶ በታክሲ እየተንከራተትን፣ በአውቶቡስ እየተንከራተትን ይሄ ኑሮ አትበለው። ምን ያድርግ? ይስረቅ? ምን ያድርግ? ይዝረፍ? ምን ያድርግ? አላህ የሰጠው ጥረት እየሰራ ነው። ተምሮ ባገኘው መከሰቡ እየጣረ ነው። ቤቱን እየቀለበ ነው። የቻለውን ያህል አክብሪለት፣ አክብሪለት፣ ዶግሚ፣ ትዕግስት አድርጊ፣ ያልፋል። እና ተጣጥሞ እንደዚህ ሲደጋገፉ ነው ባልና ሚስትም ቤቱ ውስጥ ረሕማና በረካም የሚኖረው ማለት ነው። እና በ arrogancy የተሞላ ልቡ፣ ቀልቡ፣ ኑሮ ከሆነ፣ ምክር የማይሰማ፣ ነቢ ሱሌይማን ንግስት ሳባን ዳዕዋ አድርጎ ወደ ዳዕዋ እንድትገባ የመከሩት በወፍ የተነሳ ነው። ይቺ ወፍ ስሟ ሁድሁድ ትባላለች። እንደዚህ ጥላ ተደርጎላቸው ይሄድ ነበር። እቺ ወፊቷ እግር አዳቷት ከፓለስታይን ወደ የመን ሄደች። ያኔ ንግስት ሳባ የመንና ሀበሻን አንድ ላይ ታስተዳድር ነበር። የዚህን ጊዜ እቺ ወፊቱ ንግስት ሳባ ከህዝቧ ጋራ የሚያመልኩት በፀሐይ በሆነ አልባሌ በሆነ ነገር የሚያመልኩ ስታይ ያንን ታዝባ ለነቢ ሱሌይማን የት አባሽ የት አባቷ ሄዶች ብሎ ስዝቱባት አይቀጡ ቅጣት ነው የምቀጣት ለወፊቱ ወይንም አርዳት አለሁ ብሎ ስዝቱ ወፊቱ መታ አረ የተሰጠኝን አገልግሎት ከለላ ለነቢ ሱሌይማን ፀሐይ እንዳይገባ ለመከል ያንን አሻፍረኝ ብዬ ለመሮጥ ሳይሆን እንደው እግራቶ ሲሄድ إني وجدت قوما ሰዎች አግኝቼ ነው። አላህን ማምለክ ትቶ ጣዖትና ፀሐይ ምን የሚያመልኩት አይቼ ነው። ነው እንዴ? አዎ። ያንን ምክር የቺ የወፊቷን ምክር ሰምቶ ነቢ ሱለይማን ዳዕዋ አድርጎላት እቺኑ ወፊቷን አሸክሞ እስከ ንግስት ሳባ በመሄድ إنه من سليمان وإنه بسم الله الرحمن الرحيم፣ ከነቢ ሱለይማን የመጣ መልእክት፣ يا قوم أفتون፣ adviser ኦቿን ሰብስባ ሳባ፣ ንግስት ሳባ ምከሩኝ፣ እንዲህ እንዲህ የተባልኩ ነው። በእነሱ እይታ የመከሩትን ምክር በቁርአን አላህ ያለው በትርጉሙ إن الملوك إذا دخلوا قرية أفسدوها፣ በመሰረቱ መሪዎች አገር ሲገቡ አገር ያበላሻሉ። ከዛ በኋላ እስቲ ሀዲያ ተልኮ إني ناظرة بم يرجع المرسلون፣ ወርቅና አልማዝ ቀላቅላ ምን አድርጋ ለነቢ ሱለይማን እንደ ሀዲያ ላከች። ነቢ ሱለይማን በዚህ አልተታለሉም። Story ው ረጅም ነው፣ በሌላ ጊዜ በዝርዝር እንገባበታለን። ለማንኛውም ዳዕዋ ያደረጉላት ምክንያት በዚች ወፊቷ ምክር ነቢ ሱለይማን ይህን ሁሉ ምክር ወስዶ የተመከሩ ናቸው። ኢማም ሻፊዒ በሙጫነት እድሜያቸው ታላቁ ሼሃቸውን ኢማም ማሊክን ያረሙ ጀግና ናቸው። ወጣት ሆኖ ኢማም ሻፊዒ በኢማም ማሊክ በመምህራቸው መጅልስ እያሉ አንድ ሰውዬ መጥቶ ጥያቄ ጠየቀ። ጥያቄው አንድ ዶሮ ነበረችው ሰውየው፣ አውራ ዶሮ፣ ጠዋት ጠዋት እየጮኸች አስቸገረችው። ተበሳጭቶ በብስጭት ምን አለ? እቺ ዶሮ መጮኋን ካልተወች ባልተቤቴ ተፈታለች ብሎ ይዝታል። الطلاق الكناية ይባላል። ይሄ በሸሪዓ በፊቅህ ነው ያለው። አንድ ሰው ሚስቱ ወይ በቀጥታ ፈታኋሽ ይላታል፣ ወይ ደግሞ conditional ፍቺ። በዚህ conditional ስላለ ሕክሙን ማወቅ ፈለገ። He want to know the rules። ኢማም ማሊክ ሲጠየቁ ትንሽ ቸኮሉም አይባልም፣ አዳብ ያስፈልጋል ከዑለማዎቻችን ጋር። ኢማም ማሊክ really በጣም analyze አላደረጓትም ጥያቄውን እና በወቅቱ በሰሙት ከሰውየው ባልተቤቴ አንተዬ ተፈታለች ብሎ አሉት። ለእሳቸው አዳብ ኢማም ሻፊዒ ሰውየው እሳቸው ፊት confront አላደረጋቸውም። ሰውየው ሲወጣ ከሰውየው ጋር ተከትሎ አንተዬ ባልተቤትህ አልተፈታችም ብሎ አሉት። ሼሁ ካሉት opposite ማለት ነው። የዚህን ጊዜ ሰውየው confused ሆኖ አሁን ይህንን ያልከውን እሳቸው ፊት ናና ንገረኝ ብሎ እንደገና ይዟቸው ወደ session ኣቸው ገባ። በአክብሮት ለሼሃቸው ሲቀርቡ ይህ የእርሶ ደረሳ እርሶ ካሉት ውጪ ሚስት አትፈታም አለኝ ብሎ ሲናገሩ፣ አንተ የኔ ደረሳ ሆነህ እንዴት ደፍረህ ይህንን ትላለህ ብሎ አላመናጨቁትም። Wisdom ኡን ጠይቆ ዕልሙ ከየት እንደደረሱ፣ አስተማሪው እሳቸው ናቸው። እንዴት ነው ይህንን conclusion እኔ ካልኩት ውጪ how did you draw that conclusion ብሎ ተጠየቁ ማለት ነው ኢማም ማሊክ፣ ኢማም ሻፊዒ። ኢማም ሻፊዒ የነቢያችንን ሐዲስ መሰረት አድርጎ አንድ ሴት ነቢያችንን መጥታ አማከረች። እገሌ ላግባሽ ይለኛል፣ ምን ይመክሩኛል ብሎ ነቢያችንን ዓለይሂ አፍደሉ ሰላቱ ወሰላም እቺ ሰሓቢያ ስትጠይቅ አንዱን ሰሓቢ አታግቢው፣ ሳዕሉቅ ነው፣ መተዳደሪያ እንኳን ቀለብ የለውም የሚቀልብሽ አንድ። አንደኛው ደግሞ ጃህም እብን ሰፍዋን ይባላል። እሱን ደግሞ አታግቢ፣ የሚማታ ነው፣ ሁሌ ብትር አይለየውም፣ ኡሳማን አግቢ ብሎ ስሉ ከዚህ ሐዲስ ውስጥ ኢማም ሻፊዒ he deduced a judgment። ነቢያችን ለዚች ሰሓቢያ ሲመክሩ ዱላው አይለየውም ይመታሻል ማለታቸው ሳያቋርጥ እንዳለ ሁሌ ይመታሻል ማለት ሳይሆን እየመታ በሌላ ጊዜ እየመታ ብዙ ተማቺ ነው ማለታቸው ነው እንጂ ሁሉ ጊዜ nonstop ይማታል ማለት አይደለም። እንደዛውም ሰውየው የጠየቀው በዚህ በፍቺ እርሶ ነው የጠየቁት ብሎ ለኢማም ማሊክ ሲያብራሩ ይሄ ዶሮ፣ አውራ ዶሮ መጮሁ ኩኩሉ ኩኩ ብሎ የሚጮኸው ጠዋት nonstop እንደዛው እንደ ጮኸ ነው ወይንስ አንዴ ሲጮህ ትንፋሽ የወሰደ ዝም እያለ፣ አንዴ እየጮኸ አንዴ ዝም እያለ? የዛን ጊዜ comprehend ኢማም ሻፊዒ ኢማም ማሊክ አደረጉ። ትክክል ነህ አሉት። አንተዬ ባልተቤት አልተፈታችም። የእሳቸውን ደረሳ የእሳቸው ተማሪ ምክር ተቀብሎ ስህተታቸውን አርሞ አርሞ ስህተታቸውን ውጦ አርሞ አስተካክሎ ትክክል ነው አሉ የኔ ደረሳ ያለው። እንዳውም ለኢማም ሻፊዒ ያሉት እዛ ምን ነበር? يا بني ልጄ ሆይ፣ إن الله جعل في قلبك نورا የእውቀት ብርሃን ነጸብራቁ ልብ ውስጥ አላህ ከፍቶልሃልና فلا تطفئهما بالمعاصي ኃጢአት አድርገህ ይህንን አታጥፋው ብሎ መከሯቸው ማለት ነው። እንደዚህ ነው arrogance የሌለበት ኑሮና ተመሳሌ የሚሆኑት። አንድ ምሳሌ ጠቅስና እቀጥላለሁ። ሰይድና ዑመር ብን ኸጣብ ረዲየላሁ አንሁ መንበር ላይ ወጥቶ የኒካህ ጉዳይ expensive ሆነ ማህሩ። የዚህን ጊዜ ያ ማህሩ expensive ስለሆነ የወጣቶች የማግባት እየቀነሰ ስጋት ያዛቸውና መንበር ላይ ወጥቶ announce አደረጉ publicly፣ ከእንግዲህ የማህር ጉዳይ ከእንደዚህ አይነት rate amount በላይ መጠየቅ ሴቶች የለባቸውም ብሎ አገዱ። አንድ ሴት የዲን እውቀት በደንብ የተላበሰች ያላት መታ ኢማም ሰይድና ዑመር ብን ኸጣብን challenge አደረገች። አላህ ያልደነገገውን ነገር እርሶ እንዴት ይደነግጋሉ ብላ challenge አድርጋቸው ማስረጃ ከቁርአንና ሐዲስ ስታቀርብላቸው immediately ሰይድና ዑመር ብን ኸጣብ ያንን ስህተት አርሞ መንበር ላይ ወጥቶ أيها الناس أصابت امرأة وأخطأ عمر፣ ሴቲቷ ትክክል ነች፣ እኔ ዑመር አጥፍቻለሁ ብሎ ስህተታቸውን ዋጡ። أنتم المهر وشأنكم፣ የማህር ጉዳይ this is your business። ከዛን ጊዜ ጀምሮ በማህር ጉዳይ መደንገግ ከእንደዚህ አይነት amount fixed መጨመር አይቻልም ተብሎ ማንም ኢማም መከልከል አይችልም። እዚህ ከተማችን ውስጥ አትላንታ እና around the world በተለያዩ ጊዜ በአመት እስከ 100 እስከ 200 ኒካህ አደርጋለሁ። ከዛ ተሞክሮ ያደረግኩት figure ኦች ልንገራችሁ። I remember 100,000 US ዶላር የጠየቀች እህት ነበረች። መብቷን እኔ መገደብ አልችልም፣ አልችልም። በምን መስፈርቱ? It's mutual negotiation። ከሚያገባት ጋር ተነጋገሩ። Upfront 10,000 US ዶላር እንዲከፍል፣ ምናልባት በፍቺ ጊዜ 100,000 US ዶላር እንዲከፍል ተጠየቀ። ያ የሚያገባት ተስማማ። ኒካሁን በዛ መሰረት አሰርኩላቸው። በሲዋክ ያደረግኩበት ጊዜ አለ። የመስገጃ ሲጃዳ ያደረግኩበት ጊዜ አለ። 1,000፣ 20,000፣ whatever they mutually agreed upon። ማንም ያንን limit አድርጎ መደንገግ አይችልም። ሱና ከሆነ 400 ዲናር ጣሪያው። የራሱን የቻለ የ family ቤተሰብ ታዕሊም ውስጥ በዝርዝሩ ወደፊት እንመለስበት ይሆናል ኢንሻአላህ። ግን ዋናው point ኡ ሰይድና ዑመር arrogancy በፍጹም እንደሌለባቸው፣ እነዚህ ታላቅ የሚባሉና ለእኛ ተምሳሌ የሚሆኑ role models በምንም ተአምር የ arrogancy ሽታ የላቸውም። የ arrogancy ሽታ ያለው መጨረሻው ራሱ ይሰበራል፣ እንደ ሰይጣን፣ እንደ ኢብሊስ። እስቲ እዩዋቸው፣ እንደዛ ትዕቢተኞች ንጉሰ ነገስቶች፣ ባለሀብት፣ ቀብራራ ሀብታም፣ ጥጋበኞች። ከቃሮን ልጀምር። በነቢ ሙሳ ጊዜ ነቢ ሙሳን አዛ ያደረገና ያስቸገረ ቃሮን እንደሱ አይነት ባለሀብት በመሬት እስከዛሬ አልተፈጠረም። የእሱ ካዝና ብቻ፣ የሀብቱ ካዝና ብቻ በ40 ግመል ነበር የሚሸከመው። ካዝናው ብቻ፣ የወርቁ ካዝና በ40 ግመል። Just think of it፣ ምን ያህል ሀብት እንደነበረው። ከዛ ሁሉ ሀብቱ ጋራ ይሄው መሬት ውስጥ ተሰምጦ በነቢ ሙሳ ጊዜ እስከ አሁን ወደ መሬት ቁልቁል እየወረደ ነው። ከነ ሀብቱ መሬት ተከፍታ ተከፍታ ተውጦ እስከ ዛሬ ድረስ ቁልቁል እየወረደ ነው፣ እየወረደ ነው። አንድም ሰው እስከማውቀው፣ በግለሰብ ደረጃ ማቃቸው፣ እናንተ የምታውቋቸው፣ አንድም ሰው በ arrogancy ያለና ቀብራራ ጥጋበኛ ሐቅን የሚረግጥ በፍጹም አይቀናውም። በመሬት አይቀናውም፣ በአኽራም አይቀናውም። ለዚህም ነው important ስለሆነ ታዕሊሙ የዚህ የ arrogancy ሽታው እንኳን እኛ ጋር መቅረብ የለበትም። ሁል ጊዜ humble መሆን አለብን። Arrogancy በፍጹም ባህሪያችን ሊሆን አይገባም። እና ጀዋድ የሀብት አሰባሰቡ ከማንም ምንጭ ጉዳይ የሌለው፣ በዱንያ ላይ ድሃ የሆነ ሰው በዛ በድህነቱ ሳይሰርቅ፣ ሐራም ሳያደርግ ታግሶ በዚች ዱንያ ለተሸጋገረ ሰው ከሀብታሙ በፊት ከ500 ዓመት ጀነት ቀድሞ የሚገባ ያ ድሃ ሰው ነው። ለምን? ያ ሀብታሙ አራት ጥያቄ ሲጠየቅ ድሃው የምጠየቀው ሁለት ጥያቄ ነው። እያንዳንዱ ሰው የምጠየቀው ጥያቄዎች አሉ በአኺራ። እድሜያችንን በምን አሳለፍን፣ ጀሰዳችንን በምን use አደረግን፣ ከዛ በኋላ ሀብታችን ከየት ነው ያመጣነው፣ source ኡ እንዴት ነው spend ያደረግነው፣ how did you get it, how did you spend it, two ጥያቄዎች። ይሄ ድሃ ከአራት ከምጠየቀው ጥያቄ ሁለቱ ጥያቄዎቹ የለውም። ሁለቱ ጥያቄ የሌለው የትኛው ነው? ሀብቱ ከየት አመጣኸው እንዳይባል ሀብት የለውም። እንዴት spend አደረግክ እንዳይባል ሀብት የለውም። ለዚህም ነው ከሀብታሞቹ ቀድሞ 500 ዓመት ጀነት ቀድሞ የሚገባው ማለት ነው። ድህነት ውርደት አይደለም። ድህነት መጎሳቀል ማለት አይደለም። ለታገሰ ሰው ክብር ነው። ድህነት ውርደት አይደለም፣ ያልፈዋል ሰው። ዋናው ድህነት የዲን እውቀት የሌለው ባዶ የሆነ ድሃ እሱ ነው። አኽላቅ የሌለው ዜሮ ድሃ እሱ ነው። Manner የሌለው ድሃ እሱ ነው። እውቀት የሌለው ድሃ እሱ ነው። አዳብ የሌለው ድሃ እሱ ነው። እና ከእነዚህ አይነት በሽታዎች አላህ ይጠብቀን። እና ይሄ ጃዕደሪ የተባለ ገንዘቡ source ኡ ከየት እንደመጣ ጉዳይ የሌለው፣ ሲያወጣው ደግሞ እንደዛው ዝርክርክርክ። المال منه ما يذم ومنه ما يمدح። ሁሉ ሀብት ደግሞ አይረገምም። በሀብት እኮ ነው መስጊድ የምሰራው፣ በሀብት እኮ ነው ቤት የምሰራው፣ በሀብት እኮ ነው ሐጅ የሚኬደው፣ በሀብት እኮ ነው ሰደቃ የምናበላው፣ በሀብት እኮ ነው መውሊድ የምንቀራው፣ በሀብት እኮ ነው። ሀብት እንዲሁ categorically አይረገምም። How you use it ነው ጥያቄው። እና ገንዘቡን ሐላሉን ሀብቱን በሐላል ያመጣው፣ ከሐላል source ያመጣው ወይንም ከሐላል ስጦታ የተሰጠውም ቢሆን ኸይር ነው። ሲያወጣውም እንደዛው ማለት ነው። ሐራሙ ሀብት ደግሞ يجمع المال ليقضي به شهوته፣ ይህንን የእሱ nonstop የሆነ desire ለማሟላት የሚያወጣው የሚሰበስበው ሀብት ይህ ለተረገመ ሊሆን ይችላል። አንዳንድ ሀብት ለራሱ ጠላት ይሆነዋል፣ ለቤተ ዘመዶቹም ጠላት ያደርገዋል፣ ለሰው ልጅም ጠላት ያደርገዋል። ለምን? በዚህ በሀብት ያ category number 1 arrogancy ውስጥ አብሮ ከተቆራኘ ያ ለጢፍ፣ ያ ለጢፍ፣ እዚህ ላይ arrogant ነው። እንደገና ደግሞ ሀብት ትንሽ አለኝ ብሎ አንገቱን ሲያቀና ምላሱ ሁሉ እንደ ያልተለጎመ በአፉ የመጣ ዝርክርክ ነገር በሙሉ የሚያወጣ፣ ይሄ ለራሱም አደጋ ነው፣ ለማህበረሰቡም አደጋ ነው፣ ለቤተሰቡም አደጋ ነው። አንዳንድ ሰው በዚህ በሀብት የተረገመ ሀብት መሰረት አድርጎ ከሰው አብላጫ ራሱን አድርጎ category number 1 arrogancy ውስጥ ያስገባዋል በሀብት የተነሳ። Whereas ሀብቱን በሐላል የከሰበ ሙእሚን ከሆነ ለቤተሰቦቹ ነፈቃ የሚያበጣ፣ ለቀለባቸው፣ ለልብሳቸው፣ ለትምህርት ቤታቸው፣ ለ transportation ኣቸው፣ የማብራት የውሃ ኸይር ነው። እናትና አባቶቹን ያረጁትን የሚጦርበት ሀብት ይሄ በረካ ነው። ስለዚህ ለዚህ ማስረጃው ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ለዓምሩ ብን ልዓስ የየመን፣ ዓፍወን፣ የ Egypt governor የነበሩ በሐዲስ በነቢያችን ሲመከሩ ምን አሏቸው? روى الإمام أحمد بن حنبل وابن حبان بالإسناد الصحيح أنه صلى الله عليه وسلم قال لعمرو بن العاص: نعم المال الصالح للرجل الصالح. ምን አይነት የተባረከ ሀብት ነው ለተባረከ ለደግ ሰው ተብሎ ሀብት ተሞግሷል በነቢያችን አንደበት። ሀብት አልተረገመም። Categorically እንዲሁ በድፍኑ ይብራራል፣ ይዘረዘራል። እኚህ ዓምሩ ብን ዓስ በወቅቱ ወደ ሀበሻ ሲመጡ የሀበሻው ንጉሱ ነጃሺ እስላም ባልነበሩበት ጊዜ ቁረይሾችን ወክሎ persecute ለማድረግ የመጣ ነበረ ወደ ሀበሻ። He is the most powerful, influential በ Arabian Peninsula የነበረ ነበር። ቁረይሾች ወደ ሀገራችን ተልኮ የመጣው ወደ ሀበሻ። ያኔ United Nation ባልነበረበት ጊዜ የሀበሻው ንጉሱ ነጃሺ ስደተኞችን አሳልፌ አልሰጥም ለዓምሩ ብን ዓስ ያኔ አልሰጥም ብሎ ያሉ፣ United Nation ባልነበረበት ጊዜ የስደተኞችን መብት ያስከበረች ሀበሻ ሀገራችን ነው ማለት ነው። እና አሁን ራሳቸው ኢማም አሕመድ፣ ማነው፣ ዓምሩል ዓስ ሰልሞ በግብፅ governor ነበሩ። በነቢያችን ሲመከሩ የተባረከ ሀብት የትኛው ነው? المال الصالح الذي يجمعه المرء፣ ሲሰበስበውም የተባረከ፣ ويكتسبه بطريق حلال፣ ምንጩ ራሱ ያንን ሀብት ሲከስብ በሐላል source የመጣ። ደጉ ሰውስ? الرجل الصالح فهو الإنسان المؤمن፣ ሙእሚን የሆነ ሰው፣ الذي يقوم بحقوق الله تعالى፣ አላህ የወጀበበትን የሚፈጽም፣ وحقوق العباد፣ አላህ የባሮቹንም ሐቅ የሚጠብቅ፣ يعرف ما افترض الله عليه፣ አላህ ያዘዘውን ነገር የሚያውቅ፣ ويؤديه፣ አላህ ያዘዘውን ነገር የሚፈጽም፣ ويعرف ما حرم الله عليه ويجتنبه፣ አላህ የከለከለውን ነገር ደግሞ አውቆ የሚከለከል። ይሄ ነው ደግ ሰው። يصلي كما أمر الله፣ አላህ ያዘዘውን የሚፈጽም የሚሰግድ፣ ويصوم كما أمره الله፣ አላህ ያዘዘውን ረመዳንን ሱና ጾሞቹን የሚጾም፣ ويزكي كما أمر الله፣ አላህ የዘካቱን ያዘዘውን የሚፈጽም፣ ويأمر بالمعروف وينهى عن المنكر፣ he bid the good, he forbid the bad፣ ጥሩ ነገር ሲያደርጉ ሲያይ የሚደግፍ፣ ሙንከር የሆነ ኃጢአቶች ሲደረግ ዝም የማይል። ይሄ task ያካተተ የሞላ ሰው ነው ለደግ ሰው ተብሎ በሸሪዓ ሚዛን የሚመዘነው ማለት ነው። وذلك شأن مدحهم الله تعالى بقوله في سورة آل عمران። ለዚህም ነው በአላህ ስብሓነሁ ወተዓላ የተሞገሱት የነቢያችን ኡማ፣ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። ነቢያችን ኡማ mandate የተሰጠን unlike the previous nation ጥሩ ነገር ስናይ እስከ መጨረሻ ደግፈን ኃጢአቶች የሚያደርጉትን የምንቃወም ነው። ኃጢአት ሲደረግ ያ ኃጢአት እንዳይደረግ የምንመክር ሰዎች ነን። هم أفضل أمم الأنبياء፣ የነቢያችን ኡማ ከሌሎቹ ነቢያቶች ኡማ ሁሉ አብላጫ የተሞገሱ ነው በአላህ በዚህ verse በጠቀስኩት። የወልዮች ብዛት ከነቢያቶች ሁሉ ድምር ስታይ አብዛኛውና አብላጫ ወልዮች የሚበዙበት በነቢያችን ኡማ ነው። የዑለማዎች ብዛት የሚገኘው በነቢያችን ኡማ ነው። የፈቂሆች ብዛት የሚገኘው በነቢያችን ኡማ ነው። حتى إن المسيح عليه الصلاة والسلام قال عن أمة سيدنا محمد፣ የነቢ ዒሳ ምክር ለህዝባቸው በወቅቱ ስለ ነቢያችን ሙሐመድ ገና ሳይወለዱ፣ በዳዕዋ ሳይመጡ፣ ምክንያቱም ነቢ ዒሳና ነቢያችን ሙሐመድ መካከል ያለው gap ኡ ወደ 600 ዓመታት ያህል ነው። እና ሲያሞግሱ ነቢ ዒሳ ምን አሉ? ስለ ነቢያችን ወደፊት የሚመጣውን generation ሲያሞግሱ ምን አሉ? علماء حلماء بررة أتقياء كأنهم من الفقه أنبياء።
رواه أبو نعيم في الحلية። የነቢ ዒሳ ትንቢት ወደፊት የነቢያችን ሙሐመድ ኡማን ሲያሞግሱ ዑለማት በብዛት ያሉበት፣ በጣም ሐሊሞች፣ በጣም ታጋሾች፣ በጣም ተቅዋ ያላቸው፣ ከፊቅህ እውቀት የተነሳ ጥልቀት ባላቸው እንደ ነቢያቶች አይነት ባህሪ ያላቸው ነው ተብሎ በነቢ ዒሳ አንደበት የነቢያችን ሙሐመድ ኡማ ተሞግሰዋል። ይሄ source ኡ የሚገኘው አቡ ነዒም የተባሉ ትልቅ ዓሊም በሕልየቱል አውሊያ በሚባል መጽሐፋቸው ይህንን ዘርዝረዋል። والله تبارك وتعالى وصف هذه الأمة المحمدية بأن من شأنهم أنهم يأمرون بالمعروف وينهون عن المنكر። እና በነቢያችን ኡማ የተሰጠ እነዚህ ትላልቅ asset ነው። ያንን abandon በፍጹም ማድረግ የለብንም። When you see any ሙንከር ዝም ማለት ሙስሊም የለበትም። ይመክራል፣ ይገስጻል። Whatever it takes ያ ሙንከሩ እንዲቆም አስተዋጽኦ ያበረክታል ማለት ነው። በሕክማ፣ በሕክማ። ومع ذلك لا تخلو ያ እስከ ዛሬም ድረስ ያ የነበረው ብዛት ያላቸው የኡማ ያንን የሚያደርጉ ቢሆንም በፊት አሁንም ቢሆን አሉ። ነቢያችን balance በሆነ በሌላ አስተምህሮታቸው ምን አሉ? ኢማም ኢብን ሒባን በዘገቡት ليس منا من لم يوقر كبيرنا ويرحم صغيرنا ويأمر بالمعروف وينهى عن المنكر። እነዚህ አራት category ዎች በሌላ አንደበታቸው በነቢያችን ሲመክሩ ምን አሉ? የነቢያችን ሱና የሚከተል ሁሉ ታላቁን የማያከብር አንድ፣ ታናሾችን የማይምር ሁለት፣ ደግ በመተግበር አስተዋጽኦ የማያበረክት፣ መጥፎ ሙንከር የሚያደርጉትን እንዲተዉ አስተዋጽኦ የማያበረክት የነቢያችን ሱና በትክክል የተከተለ አይደለም አሉ። Four categories። ታላቅ የማያከብር ይሄ የነቢያችን ኡማ ምክር የተመከረ አይደለም። አንድ ሰው ታላቁን የማያከብር ካየ ይህንን ሊገስጸው ይገባል። አባቴ አላህ እድሜ በረካቸውንም ከዓፊያ በደስታ አላህ ያቆያቸው። ምን አሉ? ልጄ ካንተ ታላቅ አክብር። ለምን ብትል አሉ፣ ትምህርት ቤት እንኳን ባይሄድ ካንተ በፊት እችን መሬት 365 ቀናቶች ረግጦታል ካንተ በፊት። ያን ያህል ደግሞ ዒባዳ ያደረገ ከሆነስ፣ አንተ ያንን ዒባዳ ያላደረግ ሳትወለድ ካንተ በፊት ያንን ዒባዳ ያደረገ ቢሆንስ? ለታላቅ ክብር ስጥ ለማለት ነው። እና ታላቆቻችንን ማክበር አለብን። ታላቆቻችንን ማክበር አለብን። ታላቅ ሆኖ ደግሞ ለልጆች ምህረት የሌለው ጨካኝ ዛሬ ድረስ ይዘገንናል። እንኳን ለልጆች ምህረት ማድረግ አልፎ ልጆቹን abuse የሚያደርጉ መንግስታቶች ህግ እያወጡ ነው። ልጆችን abuse የሚያደርግ የማሰር የ20 ዓመት፣ የ30 ዓመት የምን ምን ምን እያወጡ ነው። እቺ የነቢያችን ምክር ለሙስሊም በቂ ነች። እንዴት ነው ለሰው ለህፃናት ለ minor ኦች ትህትናና ረሕማ የሌለው? ሙጫ በነበርን ጊዜ ራሳችንን አናስታውስም እንዴ እንደነሱ? እና አንዳንዱ በጣም በጣም የሚያስገርም ሁኔታ አይነት ረሕማ የሌለው፣ ትልቅ ሆኖ ለልጆች ረሕማ የሌለው፣ ታናሽ ሆኖ ታላቁ ክብር የሌለው፣ ይሄ የነቢያችን ምክር የተመከረ አይደለም። እና የሐዲሱን ትንታኔ ስንቀጥልበት يبغض كل جعظري ምን ማለት ነው? في ذم للمتكبر، فإذا جمع مع صفة الجعظري أن يكون جواظا وهو من جمع المال لا يبالي إن جمعه من حلال أو حرام، ويبخل عن دفع المال فيما أمر الله تعالى بالإنفاق فيه، فقد ارتفع في الشر والفساد. ምን ማለት ነው? Arrogancy የሆነ ሰው አንድ፣ ከዛ በኋላ ደግሞ ከማንኛውም source ይሁን ሀብት በማሰባሰብ የሀብት ፍቅር የተዘፈቀ ልብ ውስጥ የገባ ከሆነ፣ እነዚህ ሁለቱ arrogancy አንድ፣ የሀብት ፍቅር ሁለት፣ አንድ ላይ የተቀላቀለበት ያ ባህሪ ያለው ሰው ከሆነ ይሄ በፈሳድ የላቀ ደረጃ ውስጥ የገባ ነው። ራሱን أهلك الهالكين እያደረገ ነው። ثم إن زاد፣ በዚህ በተጨማሪ ደግሞ إن زاد على ذلك يكون سخابا بالأسواق، أنه من شدة حرصه على المال يكثر الكلام في سبيل جمع المال ويكون سخابا في الأسواق ማለት ደግሞ በቃ ነጋ ጠባ ማውራት ደስ የሚለው ስለ ገንዘብ ነው። አንድ ሌላ ደግሞ ሱቅ ካለው እሱ የጎረቤቱ ሰው ሌላ customer የሚገባ ከሆነ በር ላይ ቆሞ እየጮኸ "No, no, no፣ እዛ አትግቡ፣ ኑ እኔ ጋር፣ እሱ ከሚሰጣችሁ ዋጋ የቀነሰ እሰጣችኋለሁ" ብሎ ከጎረቤቱ ጋር open በሆነ compete፣ ያ insult ነው። ያ ኢማንህ የት ሄደ? እሱ ያለው product አትግቡ ብለህ ለምን ትጮሃለህ? ገቡ፣ እያየሃቸው ነው ጎረቤትህ። አንተ እዛ አትግቡ ብለህ እየጮህ ከሱ በቅናሽ እሰጣለሁ ብለህ የምትጮህበት በአላህ ተወክላትህ የት ሄደ? ያ የሙስሊም ባህሪ በፍጹም ሊሆን አይገባም። በአላህ we should trust Allah سبحانه وتعالى። ከገባ አንተ ሱቅ እቃ ያለህን ተነጋግረህ ዋጋውን ቀንስ፣ ስንት ነው ጎረቤት እንዲህ አለኝ ምናምን፣ okay፣ የእሱ የጎረቤትን 20 አለ፣ እኔ በ10 ብር እሸጣለሁ ከዛ በኋላ ማለት ትችላለህ። ምክንያቱም ሱቅህ already ገብተዋል። ሳይገባ ግን እየጮህክ ና ና ና እዛ ትግባ እኔ እሰጥልሃለሁ ና ና ና ና እያልክ እየጮህ መጮህ የለብህም። سخابا بالأسواق ማለት እሱ ነው። እና جيفة بالليل፣ ማታ ስተኛ እንደ አህያ፣ በቃ እንደ አህያ። Of course ሁላችንም ሲደክመን እንተኛለን። ምን ማለት ነው እንደ አህያ? እዚህ ትንሽ እንኳን ሰላት ሌል ተነስቶ ለመስገድ፣ ከዒባዳ ጋር የተያያዥነት ሰላቶቹን ሰግዶ አዝካር እያደረገ ሊሆን ይገባል እንጂ እንደ አህያ ተዘርጥጦ ራሱ መወርወር የለበትም። የሙእሚን ባህሪ ይሄ ሊሆን አይገባም በማለት የነቢያችን ምክር ነው እየተናገርን ያለ ነው ማለት ነው። እና أن يستغرق الليلة بالنوم ولا يهتم بأن يكسب في ليلة من الصلوات። ከሌሊት ከሌሊት እንዳው አንድ ቀን አልሰገደም፣ ሁለት ቀን አልሰገደም፣ ሶስተኛው ቀን ሌሊት ተነስቶ የመስገድ እንኳን ንያ ሊኖረው ይገባል ሙእሚን ሰው። وحمار بالنهار፣ ቀን ደግሞ أن همه التفنن بالأكل والإكثار من الملذات وينشغل بذلك عن القيام بما افترضه الله عليه። ቀን حمار بالنهار جيفة في الليل፣ ማታ በቃ እንደ ሬሳ የሚተኝ፣ ቀን ደግሞ እንደ አህያ የሚሮጥ፣ መቆም በሌለበት የሶላት መስገጃ ጊዜውም ትዝ የማይለው፣ ገንዘብ ለመሰብሰብ ቀንና ሌሊት የሚሮጥ፣ حمار بالنهار። ይሄ ፊትና ነው። ለምበላው ለምጠጣው ብቻ ስሮጥ ሰላት ሰዓት ሲደርስ የማያስታውስ ያ እንዳንሆን ነው ማለት ነው። ثم إذا انضم إلى ذلك الوصف الأخير وهو أن يكون عارفا بأمر الدنيا جاهلا بأمر الآخرة فقد تزايد شره። አንዳንድ ሰው ስትጠይቁት ባህሪያቱ arrogance ያለበት፣ የሀብት መሰብሰብ disease ያለበት፣ በገበያ ሌት ተቀን መጮህ ስለ ገንዘብ እንጂ ስለሌላ አኽራ ማያስታውስ ባህሪ ያለበት። ሶስት፣ ማታ እንደ ሬሳ የሚተኛ፣ ተነስቼ ሰላት ሌል እንኳን እሰግዳለሁ የማይል ከሆነ፣ ቀን ደግሞ እንደ አህያ የሚሮጥ፣ በተጨማሪም በዚህ ላይ عارف بأمر الدنيا፣ ስለ ዱንያ ጉዳይ ከተጠየቀ የሁሉ ነገር expert፣ ስለ አናጢ ቢጠየቅ expert፣ ስለ መካኒክ ቢጠየቅ expert፣ ስለ ኮሮና አሁን ቢጠየቅ expert፣ ስለ አውሮፕላን ሁሉም የማያውቀው ነገር የለም። ስለ ዲን أحكام الوضوء ቢጠየቅ ዜሮ። ሚስት እንዴት ነው የምታገባው በሸሪዓ? ዜሮ። ሚስት እንዴት ልትፈታ ትችላለች በሸሪዓ? ዜሮ። የእናትና አባቶች ሐቅ ምንድን ነው የማያውቅ ዜሮ። የልጆች ሐቅ በሸሪዓ ምንድን ነው የማያውቅ ዜሮ። የጎረቤቶች ሐቅ ምንድን ነው ተብሎ ቢጠየቅ ዜሮ። ጎረቤቶች እነማን ናቸው ብሎ ቢጠየቅ የማያውቅ ዜሮ። ሶስት ሐቅ ያለበት ጎረቤት ማን ነው ተብሎ ቢጠየቅ የማያውቅ ዜሮ።
ስለ ሰላት ቢጠይቅ የማያውቅ ዜሮ፣ ስለ ዲን ቢጠይቅ እንደዚህ عارفا بأمر الدنيا جاهلا بأمر الآخرة فقد تزايد شره። እንዲህ አይነት ባህሪ ያለበት ከ arrogancy ው፣ ከሀብት መሰብሰብ source በተጨማሪ ይሄ የተባለው ሁሉ جيفة بالليل حمار بالنهار ሲጨመርበት ይሄ የሸሮች ጥርቅሞሽ ፓኬጁን ኃጢአቱ የተዘፈቀ ነው ማለት ነው። ይሄ ሁሉ ለምንድን ነው የተፈለገው? አውቀነው በዚህ footstep ውስጥ እንዳንገባ እንዳንዘፈቅ ነው። አላህ ይወፍቀን፣ አላህ ይወፍቀን። እና ይህንን አላህ ያዘዘውን አውቆ ለመተግበር፣ የከለከለውን አውቆ ለመከላከል ዋና key phrase ኦች ሸያችን ሲጠቅሱ ምን አሉ? ثم لا سبيل إلى أداء ما افترض الله واجتناب ما حرم الله إلا بمعرفة العلم الضروري من علم الدين الذي قال فيه رسول الله صلى الله عليه وسلم: طلب العلم فريضة على كل مسلم، رواه ابن ماجه። ይህንን ሁሉ የሚያካትት ማጠቃለያው አላህ ያዘዘንን ነገር አውቆ ለመተግበር፣ የከለከለንን ነገር አውቀን ለመከልከል basic የሆነ የእውቀት መገብያ ፈርደል ዐይኒ፣ ፈርደል ዐይን የተባለውን basic እውቀት የግድ ካልከሰብን ካልተማርን በስተቀር ልንተግብር አንችልም። መስገድ mandatory እንደሆነ ሁሉ፣ መጾም የረመዳን በሽሩጡ mandatory እንደሆኑ፣ ዘካት mandatory እንደሆነ ሁሉ ያንን basic እውቀቱን ደግሞ መማር እንደዛው mandatory ነው። ለምን ስለ ውዱእ አልተማርንም ተብሎ አላህ ሊጠይቀን ይችላል። ለምን ስለ ሰላት እንዳልተማርን ልንጠይቅ እንችላለን። ለምን ስለ ዘካት እንዳልተማርን ልንጠይቅ እንችላለን። የአይን ኃጢአት ምን እንደሆነ አውቀን ተምረን ማወቅ እንዳለብን እንጠይቃለን። ስለ ጆሮ፣ ስለ ብልት፣ ስለ እግር፣ ይሄ ሁሉ ያ basic fundamental የሆነውን እውቀት መገብየት mandatory ነው። Basic የሆነውን እውቀት እና فمن أعرض عن التعلم፣ ያንን basic ያልተማረ ሰው አሉ يهلك وهو لا يشعر፣ ሀላክ ይሆናል። He going to destroy himself even feel ባያደርገውም። فإنا لله وإنا إليه راجعون ብሎ መከሩ። ثم الفقهاء من أهل المذاهب الأربعة لم يغفلوا بيان هذه الأشياء، فليتق الله امرؤ آمن بالآخرة። አራቱ መዝሀብ ያሉ ዑለማዎች ይሄንን በትክክል አስረግጦ አስተምረዋል። Important ነቱን አውቀን እንድንተገብር ማለት ነው። በመጨረሻ ኢማም ቡኻሪ በዘገቡት የሰይድና ዓሊ የዕልም ማዕከል፣ የዕልም መናኸሪያ ብሎ በነቢያችን አንደበት የተሞገሱት የነቢያችን የአጎት ልጅ፣ የነቢያችን አማች፣ የነቢያችን የኡማ ሶስተኛ ኸሊፋ፣ አራተኛ ኸሊፋ rather ከሰይድና ዑስማን በኋላ ምን አሉ? ارتحلت الدنيا وهي مدبرة። እቺ ዱንያ ስንሞት ወደ ኋላ ትተናት ነው የምንሄደው። وارتحلت الآخرة وهي مقبلة፣ አኺራ ወደፊት እየመጣ ነው። ሱብሓነላህ፣ አብዱልዓሊም ወንድማችን ምስክሬ ነው። ባለፈው አሁን ከመጣሁ መቃብር አንድ ወንድማችን ሞቶ ቀብረን ከ May 25 በኋላ በ sequence ነው በመቃብር የሚቀበሩት። May 25 አብረን ሄደን እዛ አብረን በቀበርን ጊዜ ከዛ በኋላ ካለፈው ከ May እስከ አሁን January ማለት ነው የተቀበሩት ሰዎች ቁጥራቸው ሱብሓነላህ ቆጥረነው ከአብዱልዓሊም፣ ሐጂ አብዱልዓሊም ጋር አብረን ነበር እና ሌሎችም 80 ደርሰዋል። ሱብሓነላህ። June, July, August, September, October, less than 6 months, almost 80 ሰው ቀብረናል እዚሁ ከተማችን ውስጥ። That's the case everywhere around the world. እና መዘጋጀት አለብን። ድንገት ነው ሞት የሚጠራን፣ መቼ እንደምንሞት አናቅም። ስለዚህ መዘጋጀት ያስፈልጋል። የሰይድና ዓሊ ምክር ይሄ ነው። ارتحلت الدنيا وهي مدبرة፣ ስንሞት ተጠቀለላ ወደ ዱንያ ወደ ኋላ ነው የምትቀረው። وارتحلت الآخرة وهي مقبلة. The first day of አኺራ መቃብር ስንገባ ነው የሚጀምረው። فكونوا من أبناء الآخرة፣ ለዛ ለአኺራ የሚሆኑ ልጆች የዛ population ለመሆን ጥረት አድርጉ። ولا تكونوا من أبناء الدنيا፣ የዱንያ እስር፣ ለዱንያ የምንታሰር እስረኞች ለዱንያ አትሁኑ። اليوم العمل ولا حساب። ዛሬ ስራ ነው። የሰራነውን ስራ ደጉም ሆነ ክፉ ሂሳብ እዚህ አይወራረድም። በአኺራ በትክክል እናገኘዋለን እያንዳንዱ የምናደርጋትን ነገር። وغدا الجزاء ولا عمل። በአኺራ እዚህ ላደረግነው ነገር ሁሉ ክፍያው የዛን ሰዓት ነው። ጥሩ ላደረገ ክፍያው፣ መጥፎ ላደረገ የአላህ ምህረት የሚያገኝ፣ በዛ ጠፋው ጥፋት መሰረት ተጠያቂ ይሆናል ማለት ነው። ስለዚህ እንዲህ አይነት responsible የሆነ citizen እንድንሆን ይህንን one more time ሐዲሱን እንዳለ ያብራራሁትን ሐዲሱን አረበኛውን ጥቅሱን ብቻ ጠቅሼ ከዛ በዱዓና መጨረሻ ምክር እደመድመዋለሁ። روينا بإسناد متصل صحيح፣ ኢብን ሕባን የዘገቡት ሐዲሱን፣ أن النبي صلى الله عليه وسلم قال: إن الله يبغض كل جعضري جواظ سخاب بالأسواق جيفة بالليل حمار بالنهار عارف بأمر الدنيا جاهل بأمر الآخرة። አላህ የማይወዳቸው arrogant የሆኑ፣ ገንዘቡን source ከማንኛውም ሐራምም ቢሆን those who doesn't pay attention የሚሰበስቡ አላህ የማይወዳቸው ናቸው። سخاب بالأسواق፣ ዱንያው ስለ ገንዘብ መሰብሰብ ወሬው በሙሉ ስለ እሱ እንጂ ሌላ ነገር የማያወሩ፣ በአላህ ተወኩላት የሌላቸው፣ ጎረቤታቸው ያለውን customer እየጮሁ ከዛ ውጣ ና ወደዚህ እያሉ የሚጮሁ፣ جيفة بالليل፣ እንደ ሬሳ ማታ ተዘርግቶ የሚተኙ፣ ለዒባዳ እንኳን በወር እንኳን ቢሆን ተነስቶ የመስገድ ንያ የማያደርጉ፣ حمار بالنهار፣ ቀን እንደ አህያ የሚሮጡ፣ master of ዱንያ ጉዳይ master የሚያደርጉ፣ በአኺራ ጉዳይ ጃሂል የሆኑ አላህ የማይወዳቸው ናቸው፣ ተጠንቀቁ የሚል የነቢያችን ምክር ነው ማለት ነው። በሰማነው የምንሰራው አላህ ያድርገን። አላህ ከኃጢአቶች ሁሉ ይጠብቀን። ተናግሮ ከሚያናግር አላህ ይያዝልን። ሰማይ ያሉ ሲሳይ መሬት ይውረድ፣ መሬት ያሉ ክፋቶች ይነሱ። የአኺራ መሐባ አላህ ይስጠን። ለአኺራ የሚሆን ስራ አላህ ያሰራን። ያላገቡ ወንድሞችና እህቶቻችን አላህ ይዳርልን። አግብቶ ያልወለዱትን አላህ የተባረኩ ልጆች ይስጥልን። የተወለዱ ልጆች በወጉ በአዳቡ አላህ ያሳድግልን። ልጆቻችንን ሁሉ ከሁሉ አደጋ፣ ራሳችንንም ከሁሉ አደጋ፣ ከሁሉ በላ አላህ ይጠብቀን። አላህ ያዋደን። በአላህ ረሕማው አላህ ይድረስልን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። የአላህ ረሕማ ይድረስልን እላለሁ። وآخر دعوانا الحمد لله رب العالمين. لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول الله صلى الله عليه وسلم። በዚህ መንዙማ መሸጋገሪያ ፕሮግራማችንን ጨርሰናል ማለት ነው።
በዛ በኑር እጅ وعلى محمد يا باب وسلم عليه። ያንቱማ ሙሀባ በቀልቡ የገባ صلى الله على محمد وسلم عليه። صلى الله على محمد وسلم عليه። እጮሃለሁኝ እያልኩኝ ዘይኔ እጮኻለሁኝ እያልኩኝ ዘይኔ ፍቅሩ በልቤ እየተንቧቧ ፍቅሩ በልቤ እየተንቧቧ
وسلم عليه። وسلم عليه። وسلم عليه። وسلم عليه።
የነቢ ወዳጅ እንሁን እንጂ የነቢ ወዳጅ እንሁን እንጂ አንሆንማ ሆድና ጀርባ አንሆንማ ሆድና ጀርባ እሱ ነው ዋሴ የቀልብ ልብሴ እሱ ነው ዋሴ የቀልብ ልብሴ እሱ ናፍቆት ነው አይኔ የሚያነባ
وسلم عليه። وسلم عليه። وسلم عليه። وسلم عليه። وسلم عليه። وسلم عليه። وسلم عليه።
እሱ ናፍቆት ነው አይኔ የሚያነባ
وسلم عليه።
የጅብሪል ወዳጅ የሷሊሆቹ
وسلم عليه።
የጅብሪል ወዳጅ የአሪፎቹ የፋጥያ አባት የነ ዘይነባ
وسلم عليه። وسلم عليه።
የፋጥያ አባት የነ ዘይነባ
وسلم عليه።
የኔ ደስታዬ የኔ ጥላዬ የኔ ደስታዬ የኔ ጥላዬ ሁሉንም ትቼ ወዳንቱ ልግባ
وسلم عليه። وسلم عليه። وسلم عليه።
ሁሉንም ትቼ መዲና ልግባ ከአሪፎቹ ከአንቢዎቹ
وسلم عليه። وسلم عليه።
ከአሪፎቹ ከአንቢዎቹ
وسلم عليه።
የማይል የለም መዲና ልግባ
وسلم عليه።
የማይል የለም ወዳንቱ ልግባ
وسلم عليه።
ሰለላሁ ዐላ ሙሐመድ
وسلم عليه።
ሰለላሁ ዐላ ሙሐመድ
وسلم عليه።
ሰለላሁ ዐላ ሙሐመድ
وسلم عليه።
ሰለላሁ ዐላ ሙሐመድ።
وسلم عليه።